ያንን ቪዲዮ ስሪ፣ ላልሰማችሁም ለሰማችሁም ብለሽ አንዴ ብትለቂ ያ ይረዳሻል፣ መፍትሄ ሰጠሽው ማለት ነው።
አለቅም። ምንም የምለቀው ነገር የለም።
ይኸው ዳኒ ምን መሰለ ዳኒ፣ ይኸው እዚህ ጋር አልተረዳው ነገር ይኸው እዚህ social media ላይ ያለ መንጋ ምንም ብትለው ራሱ ምንም
እንደዛ በቃ አንዴ ኃላፊነትሽን በዛ መልኩ ተወጪና አንዳንዱን ጫና ይቀንስልሻል ብዬ አስባለሁ።
እሷ እንደ ህዝብ የተናገረችው እዚህ social media ላይ
ግን እንትን እንትን
ምንም ጫና አይሰጥብኝም። ምንም ምንም የሚጨምርብኝም የሚቀንስብኝም የለም።
ሁሉም ተሳዳቢ ነው። ስማ በምድር ላይ ያሉትን ይቅርታ ጠይቃለች። እዚህ ግን social media ላይ ያለው መንጋ ይቅርታ ራሱ የመጠየቅ ግዴታ የለባትም። ከሷ የባሱ ተራጋጮች እና ተሳዳቢዎች ናቸው።
አዎ ሁሉም ይሳደባል።
ገብቶሃል አይደል? ይሄ እዚህ social media ላይ comment ኡም ላይ እያየህ ነው።
ያው ግን የእሷ ይኸውልህ የእሷ ይቀርጹታል እና ያሰራጩታል።
ሁሉም ተሳዳቢ ነው።
ለዛ ነው።
ይሄንን ደግሞ ይሄንን ግራግር ይሄንን መንጋ እነ ትክክልን የግዴታ የለባትም የመጠየቅ ማለት ነው።
አስቸጋሪ አስቸጋሪ Social media ያለው እኮ ከ society አንዱ ነው ራሱ።
ግን እናንተም በቃ በዚህ መጠን አታስጨንቁ ሰው ማለት ጥሩ አይደለም።
ሁላችንም ከ society ነው።
ምክንያቱም ይቅርታ ካለች አንድ ነገር ነው። ከዚህ በኋላ ግን ስህተት አትስሪ። አንቺም ነጁ ጠንቃቃ መሆን አለብሽ። Social media ላይ ስትሆኚ ባህሪሽን ቀይሪ። በቃ ከዚህ በኋላ እንደ በፊትሽ እንትን አድርጊ። ሌላ ሰው account ካለሽ በዛ ቀይሪ። የሚያወጣልሽ ሰው የምታምኚው ካለ ይሄኛውም ሊሰጥሽ ይችላል ብዬ አስባለሁ። ለጊዜው ታገሽ፣ ግን ብዙ አይሰማሽ።
ሊሰጥሽ ይችላል አይደለም። ምንም ሲፈጠር ምንም አንድ ሰው ካጠፋ እና ብላችሁ ጠርታችሁ ማንኛችሁም ሰዎች ብትሆኑ ታናግራላችሁ አይደለ? በቤቱም ይሁን ሌላም ቤት ሊሆን ይችላል። ይግባና የኔን ብር ለምን መስጠት እንዳልፈለገ ማወቅ ፈልጋለሁ። ይሄን ብቻ ነው ማወቅ የምፈልገው።
በቃ አይዞሽ ነጁ ተረጋጊና መፍትሄው ላይ ስሪ። በገንዘቡ ዙሪያ አንድ ሌላ ነገር ነው። በሌላው ጉዳዮች ላይ ግን አንቺ አሻሺ። በቃ ሁለተኛ ስህተት አትስሪ። ከባለፈው ህይወትም ተማሪ። ብዙ አትጨነቂ። ጭንቀትም ሌላ እንትን አለው። ግን በቃ አንዳንድ ነገሮች አሻሺ። በቃ አንቺ አትናደጂ።
እኔ እኮ ያልገባኝ ነገር ሰው ቆይ
ምን መሰለህ የሰው ልጅ እኮ ብዙ ነገር አሳልፋለች። ይቺ ልጅ ሴት ናት። በዚህ ደረጃ ግን እሷ ላይ እንደዚህ መዝመት አለባቸው ብዬ አላምንም። እኔ የፈለገ ነገር ብታጠፋ ራሱ ንቆ
አዎ እኔም
እነ
መተው እኮ ይቻላል።
እኔም እንደዛ አልስማማም።
አንድ ሰው እኮ ንቀ ምናምን ከጠላህ እኮ እሱ ቤት ምን ታደርጋለህ?
አዎ
ንቀህ እኮ ማለፍ ትችላለህ። ግን አስመሳይና መንጋ ስለሆኑ
አዎ ይሄ በቃ ህዝብን በሚመለከት ምናምን ምንም እንትን አትበይ። በቃ ግለሰቦችን የሚናገሩሽ ከሆነ አሁንም ወደኋላ አትበይ። ይሄ ግለሰብ ከሆነ የሚናገርሽ ግለሰቡን ማህበረሰብን እንትን የሚል ምናምን በቃ እንትን አትበይ። ሰበብ ነው የሚፈልጉልሽ። ገባሽ? ስለዚህ ጠንቃቃ ሁኚ። በተረፈ አይዞሽ፣ እግዚአብሔር እንትን ያልፋል። እግዚአብሔር ይርዳሽ። በቃ እናንተም እንግዲህ እንትን በሏት በተቻለ መጠን post ኦቿን ምናምን አስጠፉላት የምታውቋቸው ከሆነ።
No፣ እሱ ምንም አትሆንም እኮ፣ እነሱ ይለጥፉ ይዘቅዝቁ፣ ምንም ነገር የምትሆኑ ነገር የለም። ትናንትና እነ ሞጣ ሀገርን ሃይማኖትን ሲሳደቡ ወንድ ስለሆኑ ማንም አልተናገራቸውም። አንድ ሴት ልጅ ግን መጥቶ አንድ ነገር ተናገረች ብሎ መቀባበል ሴት ስለሆነ ሴትን ማሸማቀቅ ነው። እንደገና ወደ ጉድጓድ ውስጥ እንድትገባ ነው የሚፈልገው። ደግሞ ይሄ ሰው ገንዘብ ነው የሰጠችው፣ ገንዘቡን መልስ ነው ያለችው። በቃ እኔ እጋፈጣለሁ አለች። የሚመጣውን ነገር ራሴ እጄ እሰጣለሁ አለች። ወደ ኢትዮጵያ ብትመለስ ደግሞ ወደ እናት ሀገሯ ነው የምትሄደው። ምንም አትሆንም። የትኛው የተደላደለ ኑሮ ያለችበት ኑሮ ነውና ነው።
አዎ ግን አዎ ምን መሰለ አሁን ችግር ውስጥ ያለ ሰውና ችግር ውስጥ የገባ ሰውና ችግር ውጭ ያለ ሰው አንድ አይደለም።
ይተባበሩ፣ ይጠቁሙ፣ ይፈልጉ፣ ይመልሷት። ምንድን ነው እና ይቅርታ አለች። በቃ ከይቅርታ በላይ ሰው እኮ ነው፣ ሰው ይገላል እኮ ነው።
አዎ
خلاص ዳኒ መልሼ ሁሉ ራሱ እገባለሁ።
ተናዶ ስሜታዊ ሆኖ ሰው ይገላል።
እንደውም እዛ ሰላም አለኝ። የእውነቴን ነው የምላችሁ፣ እስር ቤቱ ራሱ ያለው ሰላም ነበር።
ነጃት ነጃት no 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 I think ልብ ያላችሁ ነገር አለ።
አሁን ራሱ ብገባ ራሱ ምክንያቱም እኔ ህይወቴን
ምንም አትሆኝም አልኩሽ።
No no
የተነጠቅኩት ቆይ ጃጓር፣ እኔ ህይወቴን የተነጠቅኩት
የተሻለ ነገር ነው የሚደርስልሽ።
በቃ ነጁ እንግዲህ አሁን
ከዛሬ 3 ዓመት በፊት ነው። እኔ ምንም አይነት ህይወት የለኝም። ለዛች ለምስኪን እናቴ ብቻና ብቻ ነበር መኖር ራሱ የምፈልገው። ስለዚህ እስር ቤቱ እንዳውም ለእኔ ይሻለኛል። እውነቴን ነው የምላችሁ፣ እናቴ እንዳታዝንብኝ ይህ ነገር ብቻ ሰጥቶኝ ይሄ ልጅ በቃ ለእናቴ ብር ከላኩኝ በኋላ የፈለገውን ነገር እቀበላለሁ። የሚመጣብኝን ነገር ሁሉ እቀበላለሁ። በቃ እኔ ከማንም ማንንም መቻል አልችልም። በቃ።
በቃ ነጁ እንግዲህ በርቺ። በቃ አይዞሽ።
ምንም ችግር የለም።
አንዳንድ ነገሮችን ከቻልሽ አድርጌ ያልኩሽን
ራስሽን አጽናኝ። አንቺ እንትን አትበይ። ብሩን እንዲሰጥ ሌላ ነገር የሚፈልግ ነው የሚፈልገው ነገር ከአንቺ ሌላ ነገር ካለ ሌላ እንትን ማለት ነው።
እና ብዙ አትጨነቂ ደግሞ ከልክ አያልፍም ምንም ነገር እና ጸልይ ደግሞ።
በሚዲያ ላይ መነጋገር
ኧረ ጃጓር የሌለ ነገር ነው።
Okay አሁን ዳኒ እንደ አንድ ሴት ልጅ
በቃ ሌላ ነገር የሚፈልገው ነገር ካለ ይውጣና ይናገር ከሷ።
አይደል አላለም አላለም እንደሱ ጃጓር
በተረፈ ብሩን ሰጥተዋለች፣ ብሩን ይመልስላት። ስሜታዊ የሚያደርገው ነገር ምንም ነገር የለም።
Calm down man. ጃጓር
ምንድን ነው የሚፈልገው ከሰው? ከሴት ልጅ ላይ ማስለቀሱ ምንድን ነው ለሱ ጥቅሙ? የሚያስለቅስ እኮ አለ አይሰጠዋል። ደግሞ ከላይ እሱ ባለበት ቦታ የሰው ሀገር ነው ያለው። የሚያስለቅስ ነገር ይሰጠዋል።
ይኸው አይቀርም። የሰው እንባ እንደዚሁ አይቀርም።
ይኸውልሽ ነጁ ብርሽን ይሰጥሻለሁ ብሏል የሚል ነገር አለ እና
ይከፍላል፣ ዋጋ ዋጋ ይከፍላል። ምን ይሰጣለሁ ብሎ አይደለም።
ጃጓር
ይሰጣል ይሰጣል
ለምን አይሰጣትም? መጥቶ ለምንድን ነው እንትን የሚለው ታችታችሁን የሚለው?
በቃ እሰጣታለሁ ብሏል ተብሏል። እንግዲህ ለተወሰነ ጊዜ
ማነው ተብሏል ብሏል የሚባል ነገር አለ እንዴ ዳኒ?
እሰጥሻለሁ እያለ እኮ ነው።
እንግዲህ ያው በሂደት ነዋ ነጁ፣ ሁሉም ነገር በአንድ ይሆናል እንዴ?
እኔ አሁን እኔ አምናችሁም አላመናችሁም እጄ ላይ 5 ሳንቲም የለኝም። የላኩለት ብር አለና ያ ብር ተጨምሮ ምናምን ወደ ኢትዮጵያ የምልከውን ልኬ ለእጄም ይልክልኛል ብዬ ዝም ብዬ ተቀምጬ ነበር ያለሁት። አሁን የውሃ መግዣ ራሱ እጄ ላይ ምንም ነገር የለኝም። እቺ ሴትዮ የሌላ ሀገር ዜጋ ናት። ውጭልኝ፣ game እየተጫወተውኝ አይደለም። ያው 3 ቀን 4 ቀን እየሆነኝ ነው። ውጭልኝ ስትለኝ የት ነው ይዤ የምወድቀው?
በቃ ይኸውልሽ አሁን ነጁ በቃ ይኸውልሽ እሰጥሻለሁ ተብለዋል ከተባለ ምንድን ነው ማለት ያለብሽ? እሺ ቆይ ቆይ ትንሽ
ማነው ተሰጥሻለሁ ብሏል ያለው?
መቼ መቼ ነው እኮ መቼ ነው የሚሰጣት እኮ?
እሱ ገብቶ ተናገረ። ዳኒ Comment ላይ መጥቶ ሰጥሻለሁ ብሏል ብቻ ስላለ ሰኢድ ይችላል እያሉ ነው ያሉት።
አይደለም።
ደግ አደረገሽ እያሉ ነው።
አይ እስቲ እንግዲህ ትንሽ ይና ወይ የምትደውይም ከሆነ ደውይና እንትን በይ እዚህ ላይ አሁን እንትን ማለት
ማንም ሰው ደስ ብሎኝ አይደለም። የትም አልደውልም፣ አያነሳልኝም። የት ነው ሲጀመር መስማት ከፈለግሽ የኔን
እንግዲህ ነጁ ትንሽ እንግዲህ መፍትሄውን አንቺም እኮ መተባበር አለብሽ። የተወሰነ ትዕግስት ያስፈልግሻል። ሁኔታዎችን መረዳት አለብሽ። ያለውን ሁኔታ ተረጂና ይኸውልሽ ነጁ ይኸውልሽ ግድ የለሽም አይዞሽ።
እስር ቤት እስከገባው ድረስ ነው ዳኒ የምታገሰው።
ዳኒ ምን መሰለህ፣ አሁን አንተ ያልተረዳው አንድ ነገር አለ።
ነገሮች እኮ በትዕግስት ነው የሚያልፉት። አይ እወስድብሻለሁ ካላለሽ አልመልስም እስካላለሽ ድረስ እንትና በቃ ትንሽ ታገሺና ከዛ ደግሞ ሌላ
ዳኒ ዳኒ አሁን አንተ ያልተረዳው ነገር ማለት ነው
ለምንድን ነው በብሬ የምታሸው ዳኒ?
ጊዜ
ይሄ ሰውዬ ፍላጎቱ ምንድን ነው? እውነት ከአማራዎች ጋር ስለተጣላች በዚህ ልበቀልሽ ፈልጌ ነው ይበል ወላ የሆነ ነገር ማለት አለበት እኮ መጥቶ።
ይኸውልሽ ነጁ አይዞሽ፣ ይኸውልሽ ጽጌ አዋሪኝ እያለችሽ ነው። በቃ ስለ
አላዋራትም፣ እኔ ማንንም አላዋራም።
አይ እንግዲህ በሰው ነዋ ታዲያ መፍትሄ ያለው እንዴት ነው ምንድን ነው ነጂ ግን
ጽጌ ምን ጽጌ አሁን ቤቷን ከፍታ ምናምን እያስረገጠችን አይደል እንዴ? እስከኛ ራሱ እነኚህ ናቸው የሚደግፏት gift እየሰጡ ምናምን እያለች ተልከው ነው ምናምን የሌለ ስም እየሰጡን አይደል እንዴ?
አይደለም ስለ ገንዘቡ ነው። ቆይ እና ይኸውልህ አስቸጋሪው አረ ግድ የላችሁም ቆይ ቆይ ግድ የለም
እኔ ስለ ገንዘቤ ብቻ ነው የማወራው።
በጣም ነው የሚደብረው። እውነት
ግድ የለም። ይኸውልህ እናንተ አስቸጋሪው ይኸውልህ ጃጓር ምናምን ሁኔታውን ማረጋጋት ነው የሚሻለው።
ስለ ብሬ ብቻና ብቻ ነው።
ምንም አይጠቅማትም። ይቺ ልጅ እኮ አሁን ጫና ውስጥ ናት።
አረጋጋን እኮ በጠዋት እስካሁን ድረስ እኮ አረጋጋን እኮ ዳኒ አረጋጋን።
ግድ የላችሁም ግድ የላችሁም።
እች ልጅ እያለቀሰች ነው።
አልሰጣትም ካለ አላለም ልጁ።
ይኸውልህ እንባዋ አልቆመም። የሰው ልጅ የሴት ልጅ እንባ አይ ትንሽ እንትን አይለውም። በ fake account እየገባ ከሚያዳምጥ ገብቶ ብርሽን ሰጥሻለሁኝ ቢል አይሻልም?
ቆይ አንዴ አንዴ በእናትህ ጃጓር ነጁ መፍትሄው ላይ እኮ መስራት ይሻላል።
ምንድን ነው እንትን የምትለው?
አንቺ ቆይ ምንድን ነው የምትፈልጊው?
Okay መፍትሄው እያለቀሰች ነው እኮ ብሬን ስጠኝ፣
ብርሽን ነው አይደል?
ብሬን ብቻ።
ቸግሮኛል፣ ውሃ መግዣ የለኝም አለች። ከዚህ በላይ ምን አለ?
በቃ አንዴ ይኸውልሽ ጽጌን አዋሪያት።
ጃጓር ጃጓር let talk man, let talk እሷ ታውራ please።
ጽጌ ጥሩ ልጅ ትመስለኛለች። እኔ ጥሩ ናት ብዬ አምናለሁ። ካልሆነ ደግሞ ብሩ ያን ያህል እንትን አይደለም። የሆነ ሌላም መፍትሄ ልታገኝ ትችያለሽ። ግን ዋናው ብሩ አይደለም።
ምንም መፍትሄ የለም።
እኔ የሚያሳስበኝ ብሩ አይደለም።
የምን ሌላ መፍትሄ?
አሁን ሌላው ነገር ጫና ይሄ ሁሉ ያመጣውን ነገሮች መፍትሄ ስጫቸው አንቺ
እኔ ደግሞ ስለሌላ ምንም ነገር አላሳስብም። አንተ እኮ ሰላም ስትሆን ለምንም ነገር ማሰብ
በቃ እኔ ግን እሱ ላይ ብትሰሪ ነው የምመክርሽ። በቃ እሱን መፍትሄ ብትሰጪው ሌላው ነገር ይቀልሻል። አሁን ደግሞ ከዚህ በኋላ አትናደጂ፣ አትመላለሺ።
ምንም መፍትሄ አያስፈልገውም።
በቃ ዝም ብለሽ እንደ ድሮ normal እንትንሽን አድርጊ።
ግን ማለት ነው እናቴን ኢንሳይ ማለት ነው የሆነ ነገር ብሆን ብሞት ራሱ ራሴን ባጠፋ ማንም አልገደለኝም። ሰይድ ፋኖ የሚባለው ልጅ ነው የገደለኝ። እኔ ሰልችቶኛል። እኔ ብዙ ህመምና ቁስል በውስጥ የተሸክሜ የምኖር ሴት ነኝ። ስለዚህ እየመጣሁ እያለቀስኩኝ እየለመንኩት ነው። በህይወት የሆነ ነገር ራሴ ላይ እንኳ የሆነ ነገር ባደርግ ማንም አልገደለኝም።
በቃ ውጪና እነ ጽጌ ምናምን አዋሪያቸው።
ሰይድ ፋኖ ነው የገደለኝ። እናንተ እንደፈለጋችሁ ሆኖ እንደፈለጋችሁ በሉኝ፣ የፈለጋችሁትን ነገር አድርጉኝ።
ግን አንቺ አሁን ይኸውልሽ
እኔ ግን ማለት ነው የሆነ ነገር ብሆን በራሴ እርምጃ በወስድ ራሴን ባጠፋ ማንም ሰው አልገደለኝም። ሰይድ ፋኖ ነው የገደለኝ። ማንም ሰው ተናግሬያለሁ።
ነጁ ይኸውልሽ ተረጋጊና እንደዚህ አይነት ነገሮች አታስቢ።
ከዚህ በላይ መታገስ አልችልም። ሰው ጋር የሌላ ሀገር ዜጋ ጋር ነው ተጠግቼ ያለሁት። ብር የለኝም። አውጥታ ልትጥለኝ ትችላለች። መሄጃ የለኝም። እኔን ከሆነ ሊበቀለኝ የሚፈልገው ፊት ለፊት መጥቶ እሱም ወንድ ልጅ ነው፣ እኔም ሴት ልጅ ነኝ።
በቃ ነጁ እኔ አሁን በቃ የሚመስለኝን ነግሬሻለሁ።
ብሬን ይስጠኝ።
አይዞሽ፣ ተረጋጊ። መረጋጋት ነው የሚረዳ። እናንተም አረጋጓት። አሁን ልጅቷ ብዙ እንትን ውስጥ ናት።
ምን ይዤ ነው የምረጋጋው? አንተ እኮ ልትረጋጋ የምትችለው ሲከፋክ የሆነ ዘመድም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ ሲኖርክ ነው። እኔ አንድ ብቸኛ ሴት ናት። ብቸኝነቴንም አውቀው ነው፣ ማንም ሰው እንደሌለኝም አውቀው ነው እነሱ እንደዚህ የሚጫወቱብኝ።
ይኸውልሽ ውጪና ይኸውልሽ ጽጌን አዋሪያት። አሁን እሰጥሻለሁ ብሎሻል።
ጸጌ ማነች? ምንድን ነች? ማነች? ምንድን ነች? ከኔ በላይ ታውቀዋለች እሱ።
ያው እንግዲህ አሁን ከአንቺ ጋር እያወራ ካልሆነ ድንገት ብዬ ነው።
ያላት ነገር ካለ መታ ትናገር።
በቃ እሺ ነጁ፣ እኔ አሁን እንግዲህ መፍትሄው ላይ ብታተኩር ይሻላል። እሺ ነጁ ተረጋጊና ያ ነው መፍትሄው። አይዞሽ አንቺ ህይወት ጥሩ ነው፣ ይስተካከላል ሁሉም ነገር። ትዕግስተኛ ሁኚ። እንደዛ ነው።
በዚህ ሁኔታውን የኔን ብር ስለያዘ ምናምን ተበቀልኳት፣ የአማራነት ስለተሳደበች ነው። ለአማራነት ጎጆ ሊሰራላት ነው። በዚያ ብር አይሰራላትም።
በቃ ይኸውልሽ አሁንም እንትን ታገሺ፣ አይዞሽ አሁን ታገሺና በቃ ነገሮች ይስተካከላሉ።
ይሄ የወንድነት ስራ አይደለም።
ከቻልሽ እሷን አዋሪያት፣ በቃ አይዞሽ። ሌላውን እናንተ ደግሞ አረጋጓት። በቃ አሁን ልጅቷ ጫና አለባት ብዙ ነገር፣ ስለዚህ እንድታረጋጓት ነው ከቻላችሁ፣ እንደዛ ነው። እና በቃ አይዞሽ፣ ጸልይ ነጁ፣ እግዚአብሔር ከአንቺ ጋር ይሁን። እንደዛ ነገሮች አታስቢ፣ አይዞሽ። እሺ ያልፋል እና ተረጋጊ በቃ እሺ።
Okay።
በቃ ልውጣ እኔ በቃ አይዞሽ፣ ከቻልሽ ውጪ በቃ አሁን ነገሮችን አረጋጊ እና እንደዛ እንትን በይ እና ምንም አትመልሽ ለሌላ ሰው comment ምናምን አጥፊ በቃ comment
እኔ እኔ በቃ ምን ማድረግ እንዳለብኝ ምን መሆን እንዳለብኝ አላቅም። ሴት ልጅ ነኝ፣ ባዶ ቤት ውስጥ ነው ያለሁት፣ ምንም ነገር የለኝም እያልኩ ነው። ለእጄ እንኳ ብር የለኝም እጄ ላይ። ወደ የት እጄ ለማን አቤት ልበል?
በቃ አንዴ ደውይለትና ካልሆነ እስቲ ጽጌን አዋሪያት። እኔ ልጁን አላውቀውም።
እኔ ለሱ ምንም ነገር አልደውልም። ወደ social media ከመውጣቴ በፊት ስጠኝ ብሬን ብዬው ብር አለሽ እንዴ ብሎኛል። ስለዚህ በምን አይነት ቋንቋ ነው የማናግረው?
በቃ አይዞሽ ነጁ፣ እንግዲህ ተረጋጊ። እንደምንም ሁኔታዎች ትንሽ ከበድ ቢሉም አንቺ መጠንከር አለብሽ። አይዞሽ፣ በትዕግስት ነው የምትወጪው ይህንን ሁኔታ እና አንዳንዴ ደግሞ በቃ እንዳልኩሽ ከቻልሽ አድርጊ። ብዙም እንትን አትበይ፣ ራስሽን አታስጨንቂ። እናንተም በቃ አንዳንድ ነገሮች አረጋጓት። እንደዛ ነው ማድረግ ያለባት።
Comment እንዳትከፍቱ።
በቃ ከዚህ በኋላ comment ምናምን አይጠቅምሽም። አታንብቢ፣ መልስ አትስጪ።
Comment አትክፈቱ እዚህ ጋር። ቁጭ ብለው ምናምን በዚህ ለእኔ ሊበቀሉኝ የአማራ ስነ ልቦና እንደዚህ ያድርጉ ይላል። ያውም እሱ ወንድ ልጅ ሆኖ እኔ ሴት ልጅ ሁኜ በሱ ቤት አሁን ጀግና ሊባል ምናምን ነገር ነው። ጀግንነት መሬት ላይ ነው። ፋኖነት መሬት ላይ ነው። አማራነት መሬት ላይ ነው። እውነት እሱ ሊበቀለኝ ካልፈለገ በስተቀር በዚህ ብር አሁን ይሄን ብር እንደዚህ ስላደረገ ለአማራው መጽዋት ከፈለ ማለት ነው። የኔ ብር ከዚህ ነገር ጋር ምን ያገናኘዋል? ምን የሚያገናኘው ነገር አለ?
በቃ ነጁ መልካም ጊዜ። እሺ እኔ አሁን ልወጣ ነው። በቃ አይዞን፣ ተረጋጊ። እሺ እናንተ ማረጋጓት፣ መፍትሄው ላይ ብቻ እንትን አድርጓት። በቃ ተመሳሳይ እንትን ከዚህ በኋላ በቃ እንትን አታድርጊ፣ አትናደጅ። አይዞሽ። እሺ